በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አራተኛይቱ የአብይ ጾም ሰንበት መጻጉዕ። እንደርሱ እንደ አምላካችን ፈቃድ ዛሬ ሰፋ ባለመልኩ የምንመለከተው ይህንኑ በየሳምንቱ ማስታወሻ አድርገን በልባችንን እንድንጽፈው የሚያስፈልገውን በየሳምንቱም ሰንበታቱ በቅዱስ ያሬድ የተሰየመላቸው ስያሜ ያለና እንግዲህ ዘወረደ አንደኛ፣ ቅድስት ሁለተኛ፣ ምኩራብ ሶስተኛ፣ ዛሬ ደግሞ መጻጉዕ ነው። ከዛ የሚቀጥለው ደግሞ እኩለ ጾም ወይም ደብረ ዘይት ብለን እንዲሁ የቀሩትንም አምላካችን እንደ ቸርነቱ በቅድስት ቤተክርስቲያናችን የሚያስተምረንን ትምህርቶች በእነዚህ በየሳምንቱ የሚነገሩትን ከብዙ በጥቂቱ ከሙሉ በከፊሉ አንዳንድ ጉዳዮችን ለማየት እንሞክራለን። እንግዲህ ለዛሬም ይህንኑ በተመለከተ አንድም ሰንበቱ ለምን መጻጉዕ ተብሎ እንደተጠራ አጠር ያለ ፍቺ ወይም ደግሞ ትርጓሜው እናያለን። ከዛ በመቀጠል ደግሞ በዲያቆን ሄኖክ ኃይሌ የተጻፈውን ለምን ትመታኛለህ በሚል ከዚሁ ዕለት ጋር በተያያዘ በተለይ ወንጌሉን በደንብ አድርጎ የሚያብራራ እሱ አምላካችን በቸርነቱ የሚያስተምረንን እንዲሁ እንከታተላለን። መቼም ሁላችሁም ትዕግስት ይዛችሁ ይህንን እንደ አምላካችን ፈቃድ የሚቀርበውን መርሃ ግብራችንም ሆነ በየሳምንቱ በየጊዜው ወደ እናንተ የምናደርሰውን መልእክታት ልባችንን ከፍተን ሰምተን ለሕይወት ለፍሬ ለበረከት እንዲያደርግልን እየተማጸን እንሰማዋለን ብለን ተስፋ በማድረግ እንግዲህ የዛሬውንም በዚሁ መልኩ እንሰማለን፣ እናደምጣለን። አምላካችን አሁንም በቸርነቱ እንዲያስተምረን የእሱ የቃሉ ባለቤት የመድኃኔዓለም የተቀደሰ ፈቃዱ ይሁንልን። በማዳመጥ ላይ የምትገኙት ማህደረ ተዋህዶን ነው። ማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን እምነት፣ ስርዓትና ትውፊት ከተለያዩ ከቅድስት ቤተክርስቲያናችን ምንጮች እየጠቀስን የምንከታተለው መንፈሳዊ የዩቱብ አገልግሎታችን ነው። አምላካችን ይችን ቀን ባርኮ ቀድሶ ስለሰጠን ከምንም ነገር በላይ ለሱ የሚገባው ምስጋና ነውና ክብርና ምስጋና ለአማኑኤል ይሁን። ወደ መጀመሪያው እንግዲህ መልእክታችን እናልፋለን። ይኸውም መጻጉዕ የተባለበትን ምክንያት እኔ አራተኛው እሁድ የአብይ ጾም ማለት ነው። መጻጉዕ የተባለበት ምክንያት በዚሁ ሰንበት የሚዘመረው ጾመ ድጓ ከዋዜማው ጀምሮ አህየዎ ኢየሱስ ለመጻጉዕ 38 ዓመት ሽባ ሆኖ የታመመውን መጻጉዕን ኢየሱስ አዳነው የሚለው እንዲሁም በሌላ ቦታም እንደዚሁ ድውያንን መፈወሱን በተለያየ መልኩ ይነገርበታልና ጌታዬ በቃልህ እዘዝ ልጄ ይድናል፣ በቤቴ ጣሪያ ስር አንተ ልትገባ አይገባህም ያለው የመቶ አለቃው። በሌላም መልኩ ጌታ በሚያልፍበት መንገድ አንድ እውር ፈውሰኝ ብሎ ጮኸ። የሚመሩት ሰዎች ዝም በል አሉት። እውሩ ግን እምቢ ብሎ የዳዊት ልጅ ሆይ ጌታ ሆይ ይቅር በለኝ እርዳኝ እያለ ጩኸቱን ቀጠለ የሚሉትም ጌታችን መፈወሱ ማዳኑ የሚነገርበት ነው። በሰንበት ኢየሱስ መጻጉዕን ተነስ አልጋህን ተሸክመህ ሂድ ባለው ጊዜ ቀኑ ሰንበት ነበረ። መጻጉዕም አልጋውን ተሸክሞ ወደ ቤቱ ገባ። የእግዚአብሔር ልጅ በሰንበት ፈውሷልና ይህንንም በሰንበት ድውያንን ፈወሰ፣ የእውራንንም ዓይኖች አበራ እያለ 38 ዓመት በአልጋ ቁራኛ በደዌ ዳኛ ተይዞ ሲማቀቅ የኖረውን መጻጉዕንና ሌሎቹን በልዩ ልዩ ደዌ የተያዙትን ሕሙማን መፈወሱን በጠቅላላው ለምጽ ማንጻቱን፣ እውር ማብራቱን፣ አንካሳን ማርታቱን፣ ልምሾዎችን ማዳኑን፣ አጋንንትን ማውጣቱን እየጠቃቀሰና እያነሳሳ ስለሚዘመር ዕለቱና ሳምንቱ መጻጉዕ ተብሏል። ስለዚህም ይህ ሰንበት የሕሙማን ፈውስ መታሰቢያ ዕለት ሆኗል ማለት ነው። ለዚህ ዕለተ ሰንበት መታሰቢያነት የተሰጠው የመጻጉዕንና የሌሎቹንም ሕሙማን ፈውስ የሚመለከተውን ታሪክ እንግዲህ የምናገኘው ከተለያዩ የመጽሐፍ ቅዱስ ክፍሎች ነው። የተወሰኑትን ለማየት ያህል ማለት ጥቅሶቹን ብቻ ለመጠቆም ነው። ማቴዎስ ወንጌል ምዕራፍ 4 ቁጥር 24፣ የማቴዎስ ወንጌል ምዕራፍ 8 ከቁጥር 2 እስከ 34፣ የማቴዎስ ወንጌል ምዕራፍ 14 ከቁጥር 14 ጀምሮ፣ የማቴዎስ ወንጌል ምዕራፍ 10 ቁጥር 46፣ ሉቃስ ወንጌል ምዕራፍ 6 ቁጥር 6፣ የሉቃስ ወንጌል ምዕራፍ 11 ቁጥር 14፣ የሉቃስ ወንጌል ምዕራፍ 13 ከቁጥር 10፣ የሉቃስ ወንጌል ምዕራፍ 18 ቁጥር 35፣ የዮሐንስ ወንጌል ምዕራፍ 5 ከቁጥር 5 እስከ 18 እንዲሁም የዮሐንስ ወንጌል ምዕራፍ 9 ከቁጥር 1 ጀምሮ ያሉት የተጠቀሱት ምዕራፎችና ቁጥሮች እንግዲህ ብንመለከት የመጻጉዕንና የሌሎቹም ሕሙማንን ሁሉ ደህንነት ታሪክ ማግኘት እንችላለን። የሰንበቱም ስያሜ ልብ ወለድ አጠራር ሳይሆን በዚህ አይነት የቅዱሳት መጽሐፍትን ምስጢርና የጾመ ድጓውን ይትባህል ተከትሎ የተሰየመ መሆኑን እንገነዘባለን። በነገራችን ላይ መጻጉዕ ማለት በሽተኛ፣ ህመምተኛ ማለት ነው።
እስኪ ወደ ዛሬው ሌሎቹ መልእክቶቻችንና ሰፋ ወዳለው ጉዳይ እንምጣ። በተለይም ሰንበቱ ላይ የሚነበበው በቅዳሴ ላይ የሚነበቡት መልእክታት የመጀመሪያው ገላትያ ምዕራፍ 5 ከቁጥር 1 እስከ 26 ያለው ነው። በነጻነት ልኖር ክርስቶስ ነጻነት አወጣን የሚለው ከዛ ውስጡ እንግዲህ ዝርዝር ጉዳዮች አሉት። እንዲሁም ደግሞ ሁለተኛው ዲያቆን ደግሞ በሁለተኛው ዲያቆን የሚነበበው ደግሞ ያዕቆብ ምዕራፍ 5 ከቁጥር 14 ጀምሮ ያለው ነው። ከእናንተ የታመመ ማንም ቢኖር የቤተ ክርስቲያን ቀሳውስትን ወደ እርሱ ይጥራ፣ በጌታም ስም እርሱን ዘይት ቀብተው ይጸልዩለት፣ የእምነትም ጸሎት ድውዩን ያድናል፣ ጌታም ያስነሳዋል፣ ኃጢአትም ሰርቶ እንደሆነ ይሰረይለታል የሚለው ንባብ የሚነበብበት ነው። ይህም እንደዚሁ አጠር ባለ መልኩ እንደው ባጭሩ ለመጠቆም ያህል ነው። የሐዋርያት ሥራ ምዕራፍ 3 ከቁጥር 1 ጀምሮ ያለውም በተለይ ጴጥሮስና ቅዱስ ዮሐንስ እና ቅዱስ ጴጥሮስ በጸሎት ጊዜ በ9 ሰዓት ወደ መቅደስ ይወጡ ነበር። ወደ መቅደስም ከሚገቡት ምጽዋት ይለምን ዘንድ ሰዎች ተሸክመው መልካም በሚሏት በመቅደስ ደጅ በየቀኑ ያስቀምጡት የነበሩ ከእናቱ ማፀን ጀምሮ አንካሳ የሆነ አንድ ሰው ነበረ። እርሱም ጴጥሮስና ዮሐንስ ወደ መቅደስ ሲገቡ ወይም ደግሞ ሊገቡ እንዳላቸው ባየ ጊዜ ምጽዋትን ለመናቸው። ጴጥሮስም ከዮሐንስ ጋር ትኩር ብሎ ወደ እርሱ ተመልክቶ ወደኛ ተመልከት አለው። እርሱም አንድ ነገር ከእነርሱ እንዲቀበል ሲጠብቅ ወደ እነርሱ ተመለከተ። ጴጥሮስ ግን ብርና ወርቅ የለኝም፣ ይህን ያለኝን ግን እሰጥሃለሁ፣ በናዝሬቱ በኢየሱስ ክርስቶስ ስም ተነስና ተመላለስ አለው። በቀኝ እጁም ይዞ አስነሳው። በዚያን ጊዜም እግሩና ቁርጭምጭሚቱ ዳነ። ወደ ላይ ዘሎም ቆመ፣ ይመላለስም ጀመረ። እየተመላለሰም እየዘለለም እግዚአብሔርንም እያመሰገነ ከእነርሱ ጋር ወደ መቅደስ ገባ የሚለው ምንባብም የሚነገርበት የሚሰበክበት ነው። በምስባኩ ደግሞ ያው መዝሙር 40 ቁጥር 3 ላይ ያለው እግዚአብሔር ይረድኦ ውስተ ዓራተ ሕማሙ የሚለው ይኸውም ደግሞ እግዚአብሔር በደዌ አልጋ ሳለ ይረዳዋል፣ መኝታውን ሁሉ በበሽታው ጊዜ ያነጥፍለታል፣ እኔስ አቤቱ ማረኝ የሚለው ምንባብም ማነው ምስባክም በዲያቆኑ የሚሰበክ ይሆናል። ለዛሬ ታዲያ እኛ ትኩረት ሰጥተን በስፋት የምንመለከተው ለምን ትመታኛለህ የሚለውን በዲያቆን ሄኖክ ኃይሌ የተጻፈውን ጽሑፍ ከማንበባችን በፊት ለሱ የሚረዳንን በተለይም ወንጌሉ ምንም ብሎ እንደሚናገር የዮሐንስ ወንጌል ምዕራፍ 5 ከቁጥር 1 ጀምሮ ያለው እናነብና ከዛ ዝርዝር ሁኔታውን በበለጠ ግልጽ በሆነ መልኩ የምንሰማው የምንመከረው ይሆናል። የዮሐንስ ወንጌል ምዕራፍ 5 ከቁጥር 1 እስከ 25 ያለው ቃል እንዲህ ይነበባል። ከዚህ በኋላ የአይሁድ በዓል ነበረ። ኢየሱስም ወደ ኢየሩሳሌም ወጣ። በኢየሩሳሌምም በበጎች በር አጠገብ በዕብራይስጥ ቤተሳይዳ የምትባል አንዲት መጠመቂያ ነበረች። አምስትም መመላለሻ ነበረባት። በእነዚህም ውስጥ የውሃውን መንቀሳቀስ እየጠበቁ በሽተኞችና ዕውሮች፣ አንካሶችም ሰውነታቸውም የሰለለ ብዙ ሕዝብ ይተኙ ነበር። አንዳንድ ጊዜ የጌታ መልአክ ወደ መጠመቂያይቱ ወርዶ ውሃውን ያናውጥ ነበርና። እንግዲህ ከውሃው መናወጥ በኋላ በመጀመሪያ የገባ ከማናቸውም ካለበት ደዌ ጤናማ ይሆን ነበር። በዚያም ከ38 ዓመት ጀምሮ የታመመ አንድ ሰው ነበረ። ኢየሱስ ይህን ሰው ተኝቶ ባየ ጊዜ እስካሁን ብዙ ዘመን እንዲሁ እንደነበር አውቆ ልትድን ትወዳለህን? አለው። ድውዩም ጌታ ሆይ፣ ውሃው በተናወጠ ጊዜ በመጠመቂያይቱ ውስጥ የሚያኖረኝ ሰው የለኝም፣ ነገር ግን እኔ ስመጣ ሳለሁ ቀድሞ ይወርዳል ብሎ መለሰለት። ጌታችን ኢየሱስም ተነሳና አልጋህን ተሸክመህ ሂድ አለው። ያም ቀን ሰንበት ነበር። ስለዚህ አይሁድ የተፈወሰውን ሰው ሰንበት ነው፣ አልጋህን ልትሸከም አልተፈቀደልህም አሉት። እርሱ ግን ያዳነኝ ያ ሰው አልጋህን ተሸክመህ ሂድ አለኝ ብሎ መለሰላቸው። እነርሱም አልጋህን ተሸክመህ ሂድ ያለህ ሰው ማን ነው ብለው ጠየቁት። ዳሩ ግን በዚያ ስፍራ ሕዝብ ስለነበሩ ኢየሱስ ፈቀቅ ብሎ ነበርና የተፈወሰው ሰው ማን እንደሆነ አላወቀም። ከዚህ በኋላ ጌታችን ኢየሱስ በመቅደስ አገኘውና እነሆ ድነሃል፣ ከዚህ የሚብስ እንዳይደርስብህ ወደፊት ኃጢአት አትስራ አለው። ሰውየው ሄዶ ያዳነው ኢየሱስ እንደሆነ ለአይሁድ ነገረ። ስለዚህም በሰንበት ይህን ስላደረገ አይሁድ ኢየሱስን ያሳድዱት ነበር፣ ሊገሉትም ይፈልጉ ነበር። ጌታችን ኢየሱስ ግን አባቴ እስከ ዛሬ ይሰራል፣ እኔም ደግሞ እሰራለሁ ብሎ መለሰላቸው። እንግዲህ ሰንበትን ስለሻረ ብቻ አይደለም፣ ነገር ግን ደግሞ ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ስላለ፣ ስለዚህ አይሁድ ሊገሉት አብዝተው ይፈልጉት ነበር። ስለዚህ ጌታችን ኢየሱስም መለሰ፣ እንዲህም አላቸው፣ እውነት እውነት እላችኋለሁ አብ ሲያደርግ ያየውን ነው እንጂ ወልድ ከራሱ ሊያደርግ ምንም አይችልም። ያ የሚያደርገውን ሁሉ ወልድ ደግሞ ይህን እንዲሁ ያደርጋልና። አብ ወልድን ይወዳልና የሚያደርገውንም ሁሉ ያሳየዋል። እናንተም ትደነቁ ዘንድ ከዚህ የሚበልጥ ሥራ ያሳየዋል። አብ ሙታንን እንደሚያነሳ ሕይወትም እንደሚሰጣቸው እንዲሁ ወልድ ደግሞ ለሚወዳቸው ሕይወትን ይሰጣቸዋል። ሰዎች ሁሉ አብን እንደሚያከብሩት ወልድን ያከብሩት ዘንድ ፍርድን ሁሉ ለወልድ ሰጠው እንጂ አብ በአንድስ እንኳ አይፈርድም። ወልድን የማያከብር የላከውን አብን አያከብርም። እውነት እውነት እላችኋለሁ ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው፣ ከሞትም ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም። እውነት እውነት እላችኋለሁ ሙታን የእግዚአብሔርን ልጅ ድምፅ የሚሰሙበት ሰዓት ይመጣል፣ እርሱም አሁን ነው። የሚሰሙትም በሕይወት ይኖራሉ። ስለ ቃሉ የአምላካችን ስሙ የከበረ የተመሰገነ ይሁን። የዮሐንስ ወንጌል ምዕራፍ 5 ከቁጥር 1 እስከ 25 ያለውን ነው እንደ እሱ እንደ አምላካችን ፈቃድ ያነበብ ነው። ይህንኑ በተመለከተ ነው እንግዲህ ለምን ትመታኛለህ በሚል ርዕስ አምላካችን በቸርነቱ የሚያስተምረንን ሰፋ ያለውን መልእክት አሁን እንደ እግዚአብሔር ፈቃድ የምንከታተለው። ጌታችን ከተጠመቀ በኋላ የአይሁድ ፋሲካ ለሶስት ጊዜ ተከብሯል። የመጀመሪያው ፋሲካ ጌታችን ቤተ መቅደሱን ያጸዳበትና በቤተ መቅደስ ሲሸጡ ሲለውጡ የነበሩትን ያስወጣበት ሲሆን በመጨረሻው ፋሲካም ሰሞን እንዲሁ ለሁለተኛ ጊዜ ቤተ መቅደሱን አንጽቶ ከፋሲካው ማግስት ተሰቅሏል። በሁለቱ ፋሲካዎች መካከል በነበረው ፋሲካ ደግሞ ጌታችን ወደ ቤተ ሳይዳ መጣ። ቤተ ሳይዳ የመጠመቂያው ስፍራ ስም ሲሆን ካጠገቡ ደግሞ በጎች በር ነበር። የበጎች በር በአሁኑ ሰዓት የቅዱስ እስጢፋኖስ ሊወግሩት ያወጡበት በር እና የአንበሳ በር ተብሎም ይጠራል። እንደሚታወቀው ዘመነ ኦሪት በግ መስዋዕት ሆኖ የሚቀርብበት ነበር። ስለዚህ በዚያ በር መስዋዕት ሆነው የሚቀርቡ በጎች የሚገቡበት ነበር። በጎቹ ነውር እንደሌለባቸው ማለትም ቀንዳቸው እንዳልከረረ፣ ጥፍራቸው እንዳልዘረዘረ፣ ጠጉራቸው እንዳላረረ እያገላበጡ የሚጠኑበት የአንድ ዓመት ተባት ወይም ወንድ መሆናቸው የሚታይበት ስፍራ ነው። ይህን መስፈርት አሟልተው ያለፉ በጎች ለመስዋዕትነት ሲቀርቡ፣ ለዚህ ብቁ ያልሆኑትን ግን ለይተው ባለንጋ እየገረፉ ያስወጧቸዋል። በቤተ ሳይዳ የጌታ መልአክ ወደ መጠመቂያይቱ ወርዶ ውሃውን አንዳንድ ጊዜ ያናውጥ ነበር። ይህ መልአክ በሰው ቁስል ላይ የተሾመ፣ በበሽታም ላይ ሁሉ የተሾመ፣ የስሙም ትርጓሜ እግዚአብሔር ፈዋሽ ነው ማለት የሆነ ከሰባቱ ሊቃነ መላእክት አንዱ ቅዱስ ሩፋኤል ነበረ። መልአኩ ውሆችን ለመቀደስ ጸሎትን ከሰው ወደ ፈጣሪ ለማድረስ ወደ ውሃው ይወርድ ነበር። ይህ እንግዲህ ውሃ በራሱ ማዳን ባይቻለውም ቅዱሳን መላእክት የነኩት እንደሆነ በረከትና ፈውስ እንደሚሰጥ የሚያስረዳን ነው። ውሃው ከተነዋወጠ በኋላ ግን መዳን የሚቻለው መጀመሪያ መግባት ሲቻል ነበር። በዚህ የጠበል ስፍራ በነበሩ አምስት መመላለሻዎች በሽተኞች፣ አንካሶች፣ እውሮችና እግራቸው የሰለለ ብዙ ሕዝብ ይተኙ ነበር። በተለይ አንካሶች፣ እውሮችና እግራቸው የሰለለ ሰዎች በቁጥር የሚበዙት ከሌላው በሽተኛ በተለየ እነሱ የውሃውን መንቀሳቀስ አይተው ለመግባት እንዳይችሉ ወይ ዓይናቸው ማየት አይችልም፣ ያም ባይሆን መንቀሳቀስ ያቅታቸዋል። ገብተውም እንኳ ቢሆን ድንገት ከነሱ ቀድሞ የገባ ሰው ካለ እነሱ ስለማይፈወሱ ከውሃው መልሶ የሚያወጣቸውም ሰው ያስፈልጋቸዋል። አለዚያ ገብተውም አውጪ አጥተው ሊቸገሩ ይችላሉ። ምናልባትም በእንዲህ አይነት ችግር ለባሰ ነገር የተዳረገም ሊኖር ይችላል። ከነሱ ቀድሞ የሚድነው እንግዲህ ሁለት አይነት ሰው ነው። አንደኛው በሽታው ለመንቀሳቀስ የማያግደው ሆኖ እያለ የነሱ ይብሳል ብሎ ሳያዝን የሚገባ ነው። መቼም ሰው እንኳን ቀድሞ የገባ ሰው ብቻ በሚድንበት ስፍራ ቀርቶ በማንኛውም ሰዓት ቢገባ በሚዳንበት የጠበል ስፍራ ከኔ በሽታ የገሌ ይብሳል፣ እስቲ ቅድሚያ ልስጠው ሲል ብዙ ጊዜ አይታይም። ስለዚህ እነዚህን ደካሞች ቀድሞ የሚገባ በሽተኛ ብዙ ነው። በአንጻሩ ደግሞ ወደ መጠመቂያው ሊወረውሩት የሚጠባበቁ ዘመዶች ያሉት፣ አለዚያም ዘመድ የሚፈራበት ገንዘብ ያለው በሽተኛ ደግሞ ሌላው ቀድሞ ወደ መጠመቂያው የሚገባ ነው። በዚህ ስፍራ ለ38 ዓመታት ያህል የተኛ በሽተኛ በግዕዙ መጻጉዕ ነበረ። እንግዲህ 38 ዓመት ማለት የጉልምስና ዕድሜ ነው። መጻጉዕ የመጣው በ10 ዓመቱ ነው እንኳ ብንል አሁን 48 ዓመቱ ይሆናል። ነገር ግን ጌታችን በኋላ የሚብስ እንዳይደርስብህ ደግመህ ኃጢአትን አትስራ ብሎ ስለተናገረ ከመታመሙ በፊት ለዚህ ጽኑ ደዌ የሚዳርግ ኃጢአትን ለመስራት የሚችልበት ዕድሜ ላይ ደርሷል ማለት ነው።
መቼም ክፉ ደግ በማያውቅበት ሕፃንነቱ በድሎ የልጅነቱ መተላለፍ ታስቦበት ታመመ ብሎ መናገር ይከብዳል። ብቻ ይህ ሰው የአንድ ጎልማሳ ዕድሜ ያህል በአልጋ ላይ ሆኖ በቤተ ሳይዳ ተኝቷል ወይም ተገኝቷል። ጠበል ሊጠመቅ ሲጠባበቅ በፀጉሩ ሽበት በግንባሩ ምልክት አውጥቷል። ጌታችን ኢየሱስ ክርስቶስ በቤተልሔም ግርግም ውስጥ ሲወለድም ይህ በሽተኛ በዚሁ መጠመቂያ ስፍራ ነበረ። ድንግል ማርያም የወለደችውን ሕፃን በበረት ውስጥ ስታስተኛው ይህ በሽተኛ አልጋው ላይ ከተኛ 6 ዓመት ደፍኖ ነበር። ከሁሉ የሚያሳዝነው ደግሞ ይህ ሰው አልጋው ላይ ሆኖ እጅግ ብዙ ሰዎች ሲፈወሱ መመልከቱ ነው። ከሱ በኋላ መጥተው ከሱ በፊት ድነው የሚሄዱ ሰዎችን ማየት እንዴት ይከብደው ይሆን? እንደሱ ብዙ ዘመን የቆዩት ሲድኑ ሲያይ ተስፋው ሊለመልም ይችላል። በመጡ በአጭር ጊዜ ዘመደ ብዙ በመሆናቸው ብቻ የሚድኑ ሰዎችን ሲያይ ግን ልቡ በሐዘን ይሰበራል። ዓመቱ በረዘመ ቁጥር ተስፋ ቆርጦ ቤተ ሳይዳን ቤቴ ብሎ ከመኖር በስተቀር ምንም የሚታየው ነገር አይኖርም። እግዚአብሔርን በመከራው ውስጥ ተስፋ እያደረገ ይጽናናል እንዳንል ደግሞ እንደ ጻድቁ ኢዮብ ወይም እንደ በሽተኛው አልዓዛር ከእግዚአብሔር ጋር የጠበቀ ግንኙነት የነበረው ቢሆን ኖሮ መቼ ለዚህ በሽታ የሚዳርገው ኃጢአት ይሰራ ነበር? ስለዚህ በቃለ እግዚአብሔር ይጽናናል ማለትም ያስቸግራል። ያም ሆነ ይህ፣ ይህ ሰው እጅግ ተሰቃይቶ ነበር። ጌታችን የዚህን ሰው ችግር ብቻ ሳይሆን ብዙ ዘመን እንደዚህ እንደነበረ ያወቀው ማንም ሳይነግረው ነበረ። በሽታውን ከነመንስኤው አስቀድሞ ያውቃልና ወደዚህ የብዙ ዓመታት በሽተኛ መጣና ልትድን ትወዳለህን? አለው። ጌታችን የሚፈልገው ይህንን ሰው መፈወስ እንጂ የራሱን ማንነት ማሳየት ስላልነበረ ላድንህ ትወዳለህን አላለውም። በዚያ ላይ ይህ ሰው የጌታን ማንነት አያውቅም። ጌታችን ስታምኑብኝ ብቻ ነው የምፈውሳችሁ የሚል አምላክ አይደለም። ለሁሉ ፀሐይን የሚያወጣ ለሁሉ ዝናብን የሚያዘንብ አምላክ ይህንን ሰውም ለመፈወስ እስኪያምነውም አልጠበቀም። ይህ በሽተኛ ልትድን ትወዳለህን ሲባል የሰጠው መልስ ግን እጅግ የሚያስገርም ነው። እንደሚታወቀው በሽታ አመል ያጠፋል። በሽታው በቆየ ቁጥር ደግሞ መራር ያደርጋል። ሰዎች በበሽታ ሲፈተኑ በሰው በፈጣሪም ላይ ብዙ የምሬት ንግግር ሊናገሩ ይችላሉ። ጌታችን ልትድን ትወዳለህን ብሎ ሲጠይቀው ታዲያ መዳን ባልፈልግ ጠበል ቦታ ምን አስቀመጠኝ? እያየኸኝ አይደል? ወዘተ ብሎ ብዙ ያለፈ ንግግር ሊናገር ይችል ነበር። ይህ ሰው ግን ምንም የምሬትና የቁጣ ቃል አልተናገረም። ጌታችንም ሲያናግረው በጨዋ ሰው ደንብ ጌታ ሆይ ብሎ ነው የመለሰለት። በዚህ ሁኔታው ትሑት ሊባል ይችላል። ነገር ግን የመለሰው የተጠየቀውን አይደለም። ጥያቄው ልትድን ትወዳለህን የሚል ከሆነ መልሱ አዎ መዳን እወዳለሁ፣ አለዚያም አይ አልፈልግም ብቻ መሆን ነበረበት። እሱ ግን ጌታ ሆይ ውሃው በተናወጠ ጊዜ በመጠመቂያይቱ ውስጥ የሚያኖረኝ ሰው የለኝም፣ ነገር ግን እኔ ስመጣ ሳለሁ ሌላው ቀድሞኝ ይወርዳል ብሎ መለሰለት። እንግዲህ የጌታችንን ማንነት ባይረዳውም ጌታችን በወቅቱ የ32 ዓመቱ ነበርና ምናልባት ወደ መጠመቂያው ሊጨምረኝ አስቦ ይሆናል። ያም ባይሆን ግን ከተከተሉት ሰዎች አንዱን አደራ ሊልልኝ ይሆናል ብሎ አስቦ ነበር። ሰው የለኝም ብሎ የ38 ዓመታት ብሶቱን ተናገረ። ሌላው ቀድሞኝ ይወርዳል ብሎ እያየ የቀደሙትን ሰዎች አስታወሰ። ጌታችን ተነሳና አልጋህን ተሸክመ ሂድ አለው። ባላሰበው ባልጠበቀው መንገድ ፈወሰው። ይህ ሰው 38 ዓመት ሙሉ ሲጠባበቃት የነበረችውን የቤተ ሳይዳ ጠበል ሳያገኝ በመልአኩ መውረድ ሳይሆን በመላእክት ፈጣሪ ቃል ተፈወሰ። ገባሬ መላእክት ክርስቶስ ራሱ መጥቶ አዳነው። ይህ ሰው እግዚአብሔር በዚች ጠበል ካልሆነ በቀር በሌላ በምንም መንገድ ያድናል ብሎ አስቦም አልሞም አያውቅም ነበር። ለመዳን የሚያስፈልገው ምንድን ነው ተብሎ ቢጠየቅ የሚመልሰው ወደ ውሃው የሚጨምር ሰውና የቤተ ሳይዳ ውሃ ብሎ ነበር። ጌታችን መጻጉዕ ለ38 ዓመታት ተስፋ ያደረጋትን ጠበል ወይም ወደ ጠበሉ የሚጨምሩትን ሰዎች ሳይጠቀም ፈወሰው። እግዚአብሔር ያለ ጠበልም እንደሚያድን ማመን ካልቻል እምነታችን ሙሉ አይደለም። ይህ ሰው ወደ ውሃው ገብቶ ቢድን ኖሮ ጌታዬ አዳነኝ ከማለት ይልቅ መዳን ይነሰኝ 38 ዓመት እኮ ነው የጠበቅኩት እያለ ልፋቱን ያወራርድ ነበር እንጂ ፈጣሪውን አያመሰግንም ነበር። ጌታችን ጠበል ቦታ ያገኘውን ያለ ጠበል ፈወሰው ሲባል መቼም ጠበል መጠመቅ የማይወዱ ወይም በጠበል የማያምኑ ሰዎች ደስ ሊላቸው ይችላል። እኛስ ምናል?
ጌታ እኮ ይህን በሽተኛ ጠበል ቦታ አግኝቶ እንኳን የፈወሰው ያለ ጠበል ነው ብለው ባቀበልናቸው በትር ሊመቱን ይፈልጉ ይሆናል። ሆኖም እዚሁ የዮሐንስ ወንጌል በ9ኛው ምዕራፍ ላይ እውር ሆኖ የተወለደውን ሰው ጠበል በሌለበት ስፍራ አግኝቶት እኛ እመት ወይም እምነት የምንለውን አፈር በምራቁ ለውሶ ከቀባው በኋላ ሂድና በሰሊሆም መጠመቂያ ታጠብ ብሎ ልኮታል። ጠበል ምንም የማያስፈልግ ቢሆን ኖሮ ዓይነ ስውሩን ሰው ወደ ወንዝ ወርደህ ተጠመቅ ብሎ አይልከውም ነበር። ዛሬ ለታመሙ ሰዎች ጠበል ሂዱ ብለን ስንመክር ክርስትና ያልገባን ክርስቶስን የማናውቅ የሚመስለው ይኖራል። አሁን ባየነው ታሪክ ውስጥ ግን ለበሽተኛው ጠበል ሄደህ ተጠመቅ ብሎ የመከረው ራሱ ጌታችን ኢየሱስ ክርስቶስ ነው። መፈወስ የሚቻለው ክርስቶስ ጠበል ተጠመቅ ብሎ ከተናገረ የታመመን መፈወስ የማንችለው እኛ ኃጢአተኞቹ ከንፈር ከመምጠጥ ይልቅ ሄደህ ተጠመቅ ብንል ምን አጥፍተናል? ጌታችን ሲያደርግ ያየነውን ነው። እኔን ምሰሉ ብሎ የለ እንዴ? ዮሐንስ ወንጌል ምዕራፍ 9 ቁጥር 7። በእነዚህ ሁለት ታሪኮች ግን ጌታችን ሲፈልግ በጠበል ሲፈልግ ያለ ጠበል፣ ሲሻው በምክንያት ሲሻው ያለ ምክንያት፣ ሲፈልግ በጠበል ሲፈልግ በሕክምና፣ ሲፈልግ በቃሉ ሲፈልግ በዝምታ፣ ሲፈልግ በቅዱሳን መላእክቱ ሲፈልግ ያለ ቅዱሳን መላእክቱ ማዳን እንደሚቻለው እንረዳለን። ጌታችን ለመጻጉዕ ተነሳና አልጋህን ተሸክመ ሂድ ብሎ ሲነግረው ወዲያውኑ ድኖ አልጋውን ተሸክሞ ሄደ። እዚህ ላይ አባታችን ቅዱስ ዮሐንስ አፈወርቅ እንዳደረገው የበሽተኛውን እምነት እናደንቃለን። ራሱን መሸከም የማይችለው ይህ በሽተኛ ተነሳና አልጋህን ተሸከም ሲባል አልሳቀም። እንዴት አድርጌ ነው ደግሞ አልጋ የምሸከመው ብሎ አልጠየቀም። በፍጹም እምነት ተነሳና ተሸክሞ ሄደ። የ38 ዓመት ጓደኛውን፣ ሰው ሳይኖረው አብራው የኖረችውን፣ የተሸከመችውን፣ ባለ ውለታው የሆነችውን አልጋ ተሸከማት አለው። ተሸክሞ ሄደ። አንድ ሰው እንኳን ለ38 ዓመታት ይቅርና ለ38 ቀናት እንኳ ቢታመም እንደ ተሻለው ተነስቶ አልጋ አይሸከምም። እስከሚያገግም ድረስ በደንብ መንቀሳቀስ አይችልም። ራሱን ያዞረዋል፣ ይደክመዋል፣ የቀረ ህመም አያጣውም። መጻጉዕ ግን የተፈወሰው ያለ ቀሪ በሽታ ያለ ተረፈ ደዌ ነበር። ስለዚህ ወዲያው ተነስቶ አልጋው እንዲሸከም ነገረው። መምህር ኤስድሮስ እንዳሉት ያንን የብረት አልጋ ተሸክሞ እየሄደ የጌታን ጽና ተአምራት አሳየ። ጌታችንም ከዛ በሽታ ያዳነው በነፃ መሆኑን በሚያሳይ ሁኔታ ያችን አንዲት ንብረቱንም ተሸክመህ ሂድ አለው። መጻጉዕ የተሸከመችህን አልጋ ተሸክመህ ሂድ ተባለ። እግዚአብሔርም የተሸከሙንን እንድንሸከም የሚፈልግ አምላክ ነው። ውለታ ሳንረሳ የተሸከሙንን ወላጆቻችንን፣ የተሸከመችንን ቤተ ክርስቲያንን፣ የተሸከመችንን ሀገራችንን እንድንሸከም ይፈልጋል። በአንዱ ሊቅ ደግሞ ዓለም እንደዚህ ናት፣ እናት ዓለም አልጋ መጻጉዕን እንደተሸከምኩህ፣ እናት ዓለም አልጋ መጻጉዕን እንደተሸከምኩህ ተሸከመኝ አለችው ብለው ተቀኝተዋል ዝክረ ሊቃውንት። እዚህ ላይ ጌታችን ቤተ ሳይዳ ከመጣ ይቀር ሁሉንም በሽተኛ መፈወስ ሲችል ለምን አንዱን ብቻ ፈውሶ ሄደ ብለን ማሰባችን አይቀርም። የበለጠ የሚያሳዝነው ደግሞ ሊቃውንቱ እንደጻፉት የቤተ ሳይዳው መጠመቂያ ፈውስ ከዚያ በኋላ ብዙም አልቆየም። የመልአኩም መውረድ ቆሟል። ከዚያ በኋላ በ70 ዓመተ ምሕረትም ኢየሩሳሌም መቅደሷ ፈርሷል፣ ተመሰቃቅላለች። ወንጌላዊ ዮሐንስም የዮሐንስ ወንጌልን ሲጽፍ ቤተ ሳይዳ የምትባል አንዲት መጠመቂያ ነበረች፣ አምስትም መመላለሻ ነበረባት፣ ብዙ ሕዝብም ይተኙ ነበር፣ ከማናቸውም ካለበት ደዌ ጤናማ ይሆን ነበር ብሎ በኃላፊ ኃላፊ ግስ ተናግሮላት ነበር። ታዲያ ጌታችን እንዲህ መሆኑን እያወቀ ምን ነው መጻጉዕን ብቻ ፈውሶት ሄደ ቢባል የፈወሰው እሱን ብቻ አይደለም። እሱን በስጋ ቢፈውሰውም ተአምራቱን አይተው በማመናቸው በነፍሳቸው የተፈወሱ ይበዛሉ። ሕሙማነ ስጋን በተአምራት ሕሙማነ ነፍስን በትምህርት እየፈወሰ እንዲሉ አበው በዚያ ስፍራ በስጋ ታመው በነፍሳቸው አምነው የዳኑ ብዙዎች ናቸው። የጌታችንና የእርሱ አካል የሆነች የቅድስት ቤተ ክርስቲያን ዋነኛ ስራዋ ነፍስን መፈወስ እንጂ ስጋዊ በሽታን መፈወስ ብቻ አይደለም። ለዚህ ነው እንጂ ጌታችን ሰው ሆኖ ይህችን ምድር በእግሩ ሲረግጥ በሽታ እንዳይኖር ያደርግ ነበር። ቅዱስ ባስልዮስ በመስቀል ላይ በቆሰልከው ቁስል ከኃጢአቴ ቁስል አድነኝ ብሎ እንደ ጸለየ እኛም የዘወትር ልመናችን ለሚከፋው ለነፍሳችን በሽታ ነው። የጌታችን መምጣት ዋነኛ ዓላማ ለነፍስ ድነት ነው።
ይህ ማለት ግን ለስጋ አልመጣም ማለት አይደለም። ጌታችን ኃጢአተኞችን ለንስሐ ልጠራ መጣሁ እንጂ ጻድቃንን ልጠራ አልመጣሁም፣ ከእስራኤል ቤት በቀር ለአሕዛብ አልተላኩም ሲል ለጻድቃን አይገደኝም፣ ለአሕዛብ አላስብም ማለቱ እንዳልነበር ሁሉ ለነፍስ ድህነት ቅድሚያ ሰጥቷል ማለት ለስጋ አይገደውም ማለት አይደለም። በመጻጉዕ ታሪክ ውስጥ ብዙ ቀሪ ነጥቦች ቢኖሩም ሁለት ነገሮችን ብቻ እናንሳና ይህችን አጭር መልእክት እንግታ። ይህ ሰው ተፈውሶ አልጋውን ተሸክሞ ሲሄድ ሰንበት ለሰው ድነት እንደተፈጠረች ያልተረዱ አይሁድ በቁጣ ነደዱ። ሰንበት ነው፣ አልጋህን ልትሸከም አልተፈቀደልህም አሉት። ልብ አድርጉ። ይህ ሰው በቤተ ሳይዳ 38 ዓመታት ሙሉ ሲማቅቅ እንደኖረ የሰውን ገመና አዋቂ ነን ባዮቹ አይሁድ ይቅሩና ቤተ ሳይዳን የረገጠ ሰው ሁሉ ያውቃል። ላለፉት 38 ዓመታት ወደዚያች የመጠመቂያ ስፍራ ሲሄዱ፣ ያም ባይሆን በጎች ታጥበው ተመርጠው ወደሚገቡበት ወደ በጎች በር ሲያልፉ ይህን በሽተኛ በአልጋው ተጣብቆ ሳያዩት አልቀሩም ወይም አይቀሩም። አሁን ግን ከአልጋው ተነስቶ የተሸከመችውን አልጋ ተሸክሞ በአደባባይ ሲያዩት የጠየቁትን ጥያቄ ተመልከቱ። እንኳን ለዚያ በቃህ፣ ዛሬ መልአክ ወረደ ማለት ነው፣ እሰይ ልፋትህን ቆጠረልህ ያለው የለም። የተናገሩት አንድ አረፍተ ነገር ነው። ሰንበት ነው፣ አልጋህን ልትሸከም አልተፈቀደልህም የሚል ብቻ። በአይሁድ ዓይን ድኖ 38 ዓመት የተኛበትን አልጋ ከመሸከሙ ይልቅ ሰንበት ማፍረሱ የሚያስደንቅ ትልቅ ዜና ነው። መጻጉዕ ያዳነኝ ያ ሰው አልጋህን ተሸከም አለኝ አላቸው። እስቲ በደንብ አስተውሉ። እነዚህ ሰዎች ይህን በሽተኛ ፈጽሞ አያውቁትም ነበር እንበል። እንደዛ ከሆነ ያዳነኝ ሰው ሲላቸው ከምንድን ነው የምትድነው? ምን ሆነህ ነበር? ከየት ነው የመጣኸው? ይሉ ነበር። ነገር ግን ጠንቅቀው ያውቁታል። መዳኑን ማየት አልፈለጉም እንጂ ማን እንደሆነ ጠንቅቀው ያውቁታል። ከዚያም ያዳነኝ ያ ሰው አልጋህን ተሸከም አለኝ ሲላቸው አልጋህን ተሸክመ ሂድ ያለ ሰው ማን ነው ብለው ጠየቁት። እስቲ ጥያቄና መልስ ውስጥ ያለውን ሽሽት እንመልከት። ያዳነኝ ሰው አልጋህን ተሸክመ ሂድ አለኝ ለሚለው ጥያቄ ለሚለው መልስ ማለት ነው። ተከታዩ ጥያቄ ማን ነው ያዳንህ የሚል ነበር። እነሱ ግን የጌታን የማዳን ስራ ላለመስማት ጆሯቸውን ደፍነው ስለነበር አልጋህን ተሸከም ያለ ማን ነው አሉ። የማዳኑን ስራ እያዩ ከማመን ይልቅ መከራከር፣ ከማድነቅ ይልቅ የትችት ሰበብ መፈለግ እንግዲህ ጌታን የሰቀሉ የአይሁድ ጠባይ ነው። የመጨረሻው ነገር መጻጉዕ ከዚህ በኋላ ወደ አይሁድ ሄዶ ጌታን መክሰሱና ለጌታ ሞት የመማከራቸው ምክንያት መሆኑ ነው። ይህ ሰው የሚብስ እንዳይገጥምህ ደግመህ ኃጢአትን አትስራ ብሎ ጌታ ቢያሳስበውም አልሰማም። ጌታ በተያዘበት በምሴተ ሐሙስ ለሊቀ ካህናቱ አግዞ ጌታችንም በጥፊ መታው። ጌታችንም ክፉ ተናግሬ እንደሆነ ስለ ክፉ መስክር፣ መልካም ተናግሬ ከሆነ ግን ስለምን ትመታኛለህ አለው። ዮሐንስ ወንጌል ምዕራፍ 18 ቁጥር 23። አልጋህን ተሸክመ ሂድ ከማለት በቀር ክፉ ቃል ተናግሬ ከሆነ መስክርብኝ፣ የተናገርኩ መልካም ሆኖ ሳለ ስለምን ትመታኛለህ ማለቱ ነበር። ጌታችን በማግስቱ ያ ሁሉ ጅራፍና ግርፋት ሲደርስበት አንድም ጊዜ ለምን ትመታኛለህ ብሎ አልተናገረም። የመጻጉዕ ጥፊ ይህን ያህል ዘልቆ የተሰማው ለምንድን ነው? የመጀመሪያው ምክንያት ከቤተ ሳይዳ ከበጎች በር ጋር የተያያዘ ነው። ጌታችን የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ነው። በበጎች በር አልፎ የመጣው ንጹሐ ባህሪ እንደሆነ ለማስረዳት ነበር። ለዚህም ንጽሕናው ዋነኛው ምስክር ፈውስን የሰጠው ይህ በሽተኛ ነበር። እሱ ግን መታው። በቤተ ሳይዳ ክፉ ቃል ተናግሬህ ከነበረ መስክርብኝ ማለቱ ነውር የሌለብኝ ለመስዋዕት የተዘጋጀው በግ ነኝ፣ ለምን ትመታኛለህ ማለቱ ነበር። ሁለተኛው ምክንያት ደግሞ ከሮማውያን ግርፋት በላይ ለጌታ ዘልቆ የሚሰማው ባዳነው ሰው መመታቱ ስለሆነ ነው። የተከበራችሁ ይህን መርሃ ግብራችን የምትከታተሉ ሁሉ መጻጉዕ ከ38 ዓመት በሽታ ብቻ ዳነ። እኛ ግን የዳንነው ከ5500 ዓመታት በሽታ ነበር። ጌታችን እኛን ያስነሳን ከሲኦል አልጋ ነው። ከሌላው ሰው ይልቅ እግዚአብሔር የእኛ ዱላ ይሰማዋል። ይህም ዱላ ኃጢአታችን ነው። እግዚአብሔር ዛሬም ድረስ ለእያንዳንዳችን ይጠይቃል፣ ወይም እያንዳንዳችን ይጠይቃል። ለምን ትመታኛለህ እያለ።
ዲያቆን ሄኖክ ኃይሌ ይህንን መልእክት በግሩም ሁኔታ የመጻጉዕን ወይም መጻጉዕ ማለት በሽተኛ ነው ብለናቸዋል። 38 ዓመት በደዌ ዳኛ በአልጋ ቁራኛ በዛ በዮሐንስ ወንጌል ምዕራፍ 5 ላይ እንደምናነበው ያንን ታሪክ በዘርዘር ባለ ሁኔታ እንደ አምላካችን ፈቃድ በግሩም መልኩ በዚህ ሁኔታ እንድንማር በእውነት ምክንያት ስለሆነን ወንድማችንን ቃለ ሕይወትን ያሰማልን፣ በዕድሜ በጸጋ ይጠብቅልን። እኛንም የሰማነውን ከሳሽ ወቃሽ ፈራጅ እንዳያደርግብን የእሱ የአምላካችን የቃሉ ባለቤት የሁላችን አባት የተቀደሰ ፈቃዱ ሆኖ በልባችን ጽላት እንዲጽፍልን እየተማጸን ነው። እንግዲህ የዛሬውን አራተኛዋን የዐቢይ ጾም ሰንበትን በዚህ መልኩ እያሰብን የምንለያየው። ድውይ ነኝ አንተ አድነኝ፣ መጻጉዕን የፈወስክ በልዩ ስልጣን። ድውይ ነን አንተ አድነን፣ መጻጉዕን የፈወስክ በልዩ ስልጣን። የሥጋ በሽታ ባንተ እንደተረታ፣ ባንተ እንደተረታ፣ እኛም ተይዘናል በነፍስ በሽታ፣ አድነን የሰራዊት ጌታ። የሥጋ በሽታ ባንተ እንደተረታ፣ ባንተ እንደተረታ፣ እኛም ተይዘናል በነፍስ በሽታ፣ አድነን የሰራዊት ጌታ። ድውይ ነን አንተ አድነን፣ መጻጉዕን የፈወስክ በልዩ ስልጣን። ድውይ ነን አንተ አድነን፣ መጻጉዕን የፈወስክ በልዩ ስልጣን። የሥጋ በሽታ ባንተ እንደተረታ፣ ባንተ እንደተረታ፣ እኛም ተይዘናል በነፍስ በሽታ፣ አድነን የሰራዊት ጌታ። የሥጋ በሽታ ባንተ እንደተረታ፣ ባንተ እንደተረታ፣ እኛም ተይዘናል በነፍስ በሽታ፣ አድነን የሰራዊት ጌታ፣ አድነን የሰራዊት ጌታ። የሰራዊት ጌታ የሁላችን አባት፣ የሁላችን አምላክ፣ የሁላችን ፈጣሪ ይችን ሰዓትና ደቂቃ ባርኮ ቀድሶ በይቅርታውና በረድኤቱ ከሚያሳስበን ከሚያስጨንቀን ነገር ሁሉ ሰውሮ ይችን ቀን እንድናይ ስለፈቀደልን ስሙ የከበረ የተመሰገነ ይሁን። በስጋ መታመማችን ምንም ማለት አይደለም። በነፍስ እንዳንታመም ግን እሱ ከላይ እንደገለጽነው ደዌ ስጋን በተአምራት ደዌ ነፍስን በትምህርት የፈወሰ እሱ ለሁላችንም ፈውስ በሚያስፈልገን ነገር ሁሉ ላይ እንዲደርስልን የቃሉን ደጆች ከፍቶልን በልባችን አሳድሮ በዚህ ፍቅር የምንመላለስበትን የይቅርታውን ስራ ለሁላችንም እንዲያበዛልን ፈቃዱ ይሁንልን። እንግዲህ እሁድን ተከትለን ማለት ነው። ሁሌም እሁዱን ተከትሎ ሳምንቱ ሙሉ ድውያንን መፈወሱ፣ እውርን ማብራቱ፣ ጎባጣን ማቅናቱ፣ ሙትን ማስነሳቱ የሁሉ ታሪክ የሚነገርበት ይሆናል ማለት ነው። እግዚአብሔር አምላካችን እንግዲህ መጻጉዕ የተባለውን ይህን ሰንበት አራተኛውን ሰንበት በዚህ መልኩ እንድናስብ አድርጎናል። አሁንም ከሳሽ ወቃሽ ፈራጅ እንዳያደርግብን ፈቃዱ ይሁንልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ሶስተኛውን መዝሙር እናንተው ራሳችሁ ሶስት አድርጋችሁ ጨርሱት። እንግዲህ አንድ ሁለት ጊዜ ስለተባለ አጥንታችሁ በዛው አብራችሁ እንድትሉት ነው። አጭር ዜማ ስላለው ማለት ነው። አጭር ግጥም ስላለው። የቀጠሮ ሰዎች ይበለን። ማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት እሱ አምላካችን በቸርነቱ ከተለያዩ ምንጮች እየጠቀስን የምንከታተለውን መርሃ ግብራችንን ነው ወደ እናንተ ስናደርስ የቆየ ነው። ዲያቆን ጥበበ ማሞ ነበርኩኝ። ምሕረትና ቸርነቱን ይቅርታውን አብዝቶ መቼም የሚያስተምርም የሚመክርም የሚያናግርም የሚመሰክርም በልብ የሚያሳድርም ለፍሬ የሚያደርስም እሱ አምላካችን ለሁላችንም ለተናጋሪውም ለሰሚውም ከሳሽ ወቃሽ ፈራጅ እንዳይሆንብን በእያንዳንዳችን ልቦና ጽላት ጽፎልን ከገቡ መውጣት ካገኙ ማጣት የሌለባትን ያችን ቢገቡባት ትሞላለች የማትባለዋን ለወዳጆቹ ያዘጋጃትን መንግስቱን ለመውረስ የምንበቃበት እንዲያደርግልን እሱ ኃይል ብርታት እንዲሆነን ጾማችንን በቸርነቱ እንዲባርክልን ከሁሉ በላይ ደግሞ ሀገራችንም እንዲሁ በተለያየ በሽታ ታማለች። ይህንን በሽታዋን እሱ ያውቃልና መድኃኔዓለም ፈውሱን እንዲልክላት እንዲልክልን የእኛንም መጨረሻ እንዲያሳምርልን የእሱ የድንግል ማርያም አንድያ ልጇ ቸሩ መድኃኔዓለም አሁንም የተቀደሰ ፈቃዱ ይሁንልን። ሁላችንም በአጹረ መስቀሉ ይጠብቀን። አሜን። ይቆየን። የቀጠሮ ሰዎች ይበለን። በቀጣዩ በሌላ መርሃ ግብር እንመለሳለን።